ዛሬ ብዙ ጉዳዮች እናነሳለን። ልደቱ አያሌው እዚህ ተገኝቷል። በቀደመ ውይይታችን አቶ ገዱና ልደቱ ባተገኙበት ውይይት ላይ ያነሳናቸው ነገሮች ነበሩ። አሁን ላይ በስፋት እየተገለጠ ያለና ከሞላ ጎደል I think consensus እየተፈጠረበት ያለ፣ ከዚህ በፊት ደጋግመን እዚህ እናነሳው የነበረ፣ በሀገሪቱ ባሉ ጉዳዮች ላይ ብዙ ጉዳዮችን እየወሰነ ስላለው አእምሮ ያለን አተያይ፣ ያለን ግንዛቤ ምንድን ነው የሚለውን በተመለከተ ብዙ እንጠይቅ ነበርና ወደ ውስጥ በቅጥ እንድናይ የሚያስችሉ ብዙ ነገሮች እየፈነጠቁ ያሉበት ጊዜ ላይ እንገኛለን። እሱን እናነሳለን። በተጨማሪም አሁን እየጨመረ የመጣው የጦርነት ስጋትንም በተመለከተ መነጋገራችን ግድ ነው። እሱንም እናነሳለን እና አብራችሁን ስላላችሁ በጣም ደስ ይለኛል። ልደቱ እንዴት ነህ? እንዴት ከርመሃል ነው ጊዜ ያው የሚባለው። እንዴት ይዞሃል? እንኳን መጣህ፣ እንኳን ተገናኘን እንደገና።
ደህና ነኝ ቴዲ፣ ስለ ግብዣው አመሰግናለሁ። ዜናም እንዴት ነሽ? በነገርህ ላይ በመጥፋት ምክንያት ያው ወዳጅነታችን የሚያውቁ ሰዎች ከሩቅ አገር ሁሉ ደውለው የጠየቁኛል አሉ። ምን ሆኖ ነው ጠፋ ያሉኝ አሉ እና መምጣቱ ጥሩ ነው።
እኔም ደስ ይለኛል። እንኳን እንደገና ከርዕዮታውያን ጋር ተገናኘን። እንቀጥላለን ወደ ዝግጅታችን፣ አብራችሁ ነው። ዛሬ የተገናኘ ነው። ባለፈው አንድ ጥያቄ አንስቼልህ ነበር። ከዚህ በፊት በነበሩ ውይይቶቻችንም ላይ ከአብይ አህመድ ጋር በግል በተነጋገራችሁበት ወቅት ያስተዋልካቸውን ወይ የተባባላችሁትን ነገሮች መጥቀስ የለብህም ወይ ብዬ ስጠይቅህ፣ አይ ከግለሰቦች ጋር ከማንም ጋር ቢሆን በግል የተነጋገርኳቸውን ነገሮች በአደባባይ የማውጣት ፍላጎት የለኝም፣ የመርህም የሞራልም የእሴትም ጉዳይ ነው እና ያ የሚሰጠኝ ግብአት አለ ለመረዳቴ፣ ግን ደግሞ በግል ከግለሰቦች ጋር የተነጋገርኩትን ነገር አደባባይ መዋል አልፈልግም የሚል አቋም እንደነበረ አውቃለሁ። ተከታታዮቻችንም ያውቃሉ። ግን በእኛ በኩል ደግሞ ይነሳ የነበረው ይሄ ነገር ልዩ ሁኔታ የለውም ወይ፣ የተነጋገራችሁት በግልም ቢሆን ያወራችሁት ስለ ግላችሁ ጉዳይ አይደለም እና የተነጋገርከውም ሰው በአንድ በሚሊዮኖች ሕይወትና በትሪሊየን ብሮች ላይ እየወሰነ ያለ አእምሮ ስለሆነ ዜጎች ይህን የማወቅ መብት የላቸውም ወይ? አንተስ ያንን የመግለጥ ግዴታ በልዩ ሁኔታ የለብህም ወይ? ሁሉንም በተመለከተ የተነገረን ነገር በግል ማቆየት ይቻላል ወይ ወዘተረፈ እያልን እናነሳ ነበረ። ምክንያትህ በሚገባ ገብቶን የመርህ ጉዳይ መሆኑን በሚገባ ተረድተን ማለት ነው። ባለፈው እንደምታስብበት ገልጠህልን ዛሬ በነዛ ከአብይ ጋር በነበሩ conversations ውስጥ የተነሱትን ነጥቦችና ሰፋ ባለው አውድ ምን ማለትነታቸውን ነው ዛሬ ማንሳት የፈለግነው። ወደዛ ዝርዝር ጉዳይ ከመሄዳችን በፊት ግን ጥቂት ጥቅል የሆኑ ነጥቦች ላይ አስተያየት ብትሰጥ እወዳለሁኝ ልደት። አንዱ በተለያዩ ዜና ተቋማት የተዘገበ የአብይ አህመድ መቀለ እንደ ቴህራን አረጋታለሁ እና ቴልአቪቭ እቅዴን ሰርቃኛለች ብሎ እስራኤል በኢራን ላይ አደረገች የሚለውን ነገር እንደ አንድ ተመክሮ ወስዶ እንደውም እቅዱ መጀመሪያ የኔ ነበር፣ ማድረግ የምፈልገውም ያንን ነው ብሎ መናገሩ ተዘግቦ ተመልክተናል። በተጨማሪም ድሮን በመቀለ ከተማ ላይ ለ10 ምናምን ሰዓታት ቅኝት ማድረጉን፣ ያ ጥቃት ሊፈጸም በታሰበበት ወቅት በቂ የፖለቲካ ስራ አልተሰራም በሚል ብቻ ያ ነገር ሳይደረግ መቅረቱን፣ ነገር ግን የድሮን ቅኝት መደረጉን ግን ሰምተናል። So ከዓለም አቀፍ ጉዳዮችን የሚያይባቸውን መንገዶች በተመለከተ I know አዲስ ነገር ላይሆን ይችላል የምናነሳው፣ ግን በየጊዜው ማስታወስና ነገሮችን ማጉላት በጣም አስፈላጊ ስለሆነ ነው የማነሳው። ዓለም አቀፍ ጉዳዮችን በተመለከተ ለጭፍጨፋው እንዲመች የመተርጎሙን በተመለከተ ያለህ አስተያየት ነው interest ያደረገኝ። ማለት ለምሳሌ ጋዛ ላይ ያለውን ሁኔታ አይቶ ኤርትራን ጋዛ አረጋታለሁ ማለት፣ የሮሂንጋያን ጭፍጨፋ or ሌላ ቦታ ያለን መፈናቀል እኔም እኮ ይሄን ማድረግ እችላለሁ ለማለት የሚጠቀምበትን እሳቤ በተመለከተ ጥቂት አስተያየት ብትሰጥ እወዳለሁኝ። በተጨማሪ ሻዕቢያ ብልጽግናን ተኩላ ሲል ገልጿል። በተለያዩ ዘገባዎች ደግሞ ጦሩን እያጠናከረ እንደሆነ ተዘግቧል። በየቀኑ ይሄ የምንሰጋው አውዳሚ ጦርነት አይቀሬ መሆኑ እየጨመረ ነውና እዛ ላይም የተወሰነ አስተያየት ይኖርሃል ብዬ አስቤ ነው። በሱን ጀምር እስኪ።
Well፣ አዎ፣ ጦርነቱ አይቀሬ እንደሆነ እየታየ ነው። ብዙ ተጨባጭ የሆኑ ምልክቶች በሁሉም አካባቢ እያየን ነው። በተለይ በፕሮፓጋንዳ ደረጃ ነገሮች በጣም ብዙ ርቀት እየሄዱ ነው እና የሚቀር አይመስልም በአንድ በኩል፣ በሌላ በኩል ደግሞ ጦርነቱ ቀላል እንደማይሆን ነው አሁን ካልከው ጠቅላይ ሚኒስትሩ አሉ ከሚባለው ንግግርም አንጻር የምንረዳው ነገር። ይሄ ጦርነት ምን ያህል ሌላ ውድመት፣ ሌላ እልቂት ይዞ እንደሚመጣ የሚያሳይ ነው እና እጅግ በጣም አሳሳቢ ነገር ነው። ይሄን ጦርነት ያው ከዚህ ቀደምም ተነጋግረናል። አቅምና ሁኔታ በፈቀደ መጠን እንዳይነሳ፣ ይሄ ጦርነት እንዳይፈነዳ እያንዳንዳችን ማድረግ የምንችለውን ሁሉ ማድረግ አለብን የምንለው ያለ ምክንያት አይደለም። ይዞት የሚመጣው ጣጣ እንዲሁ መገመት በማይቻል ደረጃ ሰፊና በጣም አደገኛ እንደሚሆን ስለምንረዳ ነው። እና really በጣም አሳሳቢነቱን የበለጠ የሚያጎላ ነገር ነው። ዝም ብለን አሳሳቢ ነው ማለትም ጥቅም ያለው አይመስለኝም። ሁላችንንም የሚመለከት ጉዳይ ስለሆነ ይህን ጦርነት ለማስቀረት አቅምና ሁኔታ በፈቀደ መጠን ሁላችንም መረባረብ አለብን የሚል እምነት አለኝ። ጠቅላይ ሚኒስትሩ አይደንቀኝም ይሄን ማለታቸው። ግን ለምሳሌ እስራኤሎች ጋዛን በዛ ደረጃ ለማፍረስ መሞከራቸው፣ ጭፍጨፋ መፈጸማቸው በምንም መመዘኛ ተገቢ ባይሆንም ግን አጠቃላይ ሀገራዊ ህልውናችንን፣ ህዝባዊ ህልውናችንን ጥያቄ ውስጥ የሚያስገባ threat አለብን ብለው ስለሚያምኑ ነው እንደዛ የሚያደርጉት። የህዝብን ጭፍጨፋ ምንም justify ሊያደርገው የሚችል ነገር የለም። ግን እምነታቸው እንደዛ ነው። ኢራንም ውስጥ ገብተው ድብደባ ሲፈጽሙ ኢራን ኒውክለር ከታጠቀች ነገ አጠቃላይ ሀገራዊም ህዝባዊም ህልውናችን አደጋ ውስጥ ይወድቃል። እና የሚገርመው የእኛ ጠቅላይ ሚኒስትር ግን ከህዝብና ከሀገርም ጉዳይ አይደለም ጉዳዩ የሚያያዘው፣ ከግል የስልጣን የበላይነታቸው እና ከስልጣናቸው መቀጠልና አለመቀጠል ጋር ነው። እና ለሳቸው ስልጣን አደገኛ የሆነ አካል ካለ የጋዛ አይነት፣ የኢራን አይነት ድብደባና ጭፍጨፋ ከመፈጸም ወደኋላ የሚሉ ሰው አይደሉም። እና እንደው ሌሎቹ ምልህ የሚወስዱትን እርምጃ፣ በተለይ በ civilian ላይ የሚወስዱት እርምጃ ምንም አይነት አሳማኝ ምክንያት ባይኖረውም፣ ተገቢ ባይሆንም፣ at least ከህልውናቸው ጋር የተገናኘ ጥያቄ እንዳለባቸው ግልጽ ነው። የእኛው መንግስት ግን ከሀገርና ከህዝብ ህልውና ጋር የተያያዘ ችግር ስለመጣበት አይደለም። ከአንድ ግለሰብ የስልጣን የበላይነት፣ የስልጣን መቀጠል ጋር በተያያዘ ነው እንደዚህ አይነት ትልልቅ ቀላል የማይባል ጦርነት ውስጥ ሀገሪቱና ህዝቡ እንዲገቡና አሰቃቂ የሆነ ጭፍጨፋ፣ ውድመት እንዲፈጠር የሚያደርገው። እና ይሄ በጣም አሳዛኝ ነገር ነው። አያደርጉትም አይባልም፣ ምንም ጥርጥር የለውም። ነገ ከነገ ወዲያ ይሄ ጦርነት ከፈነዳ በጣም ዘግናኝ የሆነ እልቂት እናያለን የሚል ስጋት ነው ያለኝ። እንደ ቀልድ ልንወስደው የሚገባ ጉዳይ አይደለም። ጠቅላይ ሚኒስትሩ የሚያደርጉትን ነው እያወሩ ያሉት እና really ያን ከማድረግ የሚያስቀራቸው ነገር ያለ አይመስለኝም። እኛ ምን እናድርግ የሚለው ላይ መነጋገር ያለብን ይመስለኛል።
ይሄ ነገር በነገራችን ላይ መባሉን እንዳልጠራጠር የሚያደርገኝ ነገር በአደባባይ ተናግሮት የሚያውቀው ነገር ነው። አሁን በቅርቡ የትግራይን ሰዎች ለማስፈራራት ሲል የተናገረው ምንድን ነው? በነገራችን ላይ የቴክኖሎጂ አቅማችን እንደ ትላንት አይደለም እና ቢታሰብበት ይሻላል፣ በደንብ በቴክኖሎጂ ተጠናክረናል ብለዋል። እና exactly ይሄ በአደባባይ የተነገረ ነገር በውስጥ ሲነገር እንዲህ ባለ መልኩ ሊቀርብ እንደሚችል መገመት የሚከብድ አይደለም። አንድ ሁለተኛ፣ በጭፍጨፋ ተበለጥኩ ብሎ የሚቀረው ነገር ሁሌ የሚያስገርም ነገር ነው። ምንድነው ይሄ? ማስገረም ትክክለኛ ቃል መሆኑን አላውቅም፣ ግን shocking but not surprising የሚሉት ነገር አለ። ሁልጊዜ የሚለው ነገር shock የሚያደርግ ነው፣ የሚያስደነግጥ ነው። ከአንድ ጤናማ አእምሮ ይወጣል ተብሎ የሚታሰብ ወይም የሚያስተዳድረውን ሀገር አንድ ሰው በዚህ ልክ እንደዚህ ይጠላል ብለህ እንድትደነቅ የሚያደርግ ነገር ነው። ግን ደግሞ ከዚህ ቀደም ካደረጋቸው ነገሮች አንጻር እነዚህ ነገሮች አብይ አያደርጋቸውም የሚባሉ ነገሮች ደግሞ አይደሉም። So ሁለቱ ስሜቶች ናቸው። Shock ያደርጋሉ፣ ግን surprise አያደርጉም አይነት፣ እንዴት አድርገን እንደምንፈታው አላውቅም። ብቻ ስሜቶቹ የተለያዩ ስለሆኑ ማለት ነው። እና ዛሬ ይሄ ጠቃሚ የሚሆነው የዛሬ ሙከራችን ወደዛ ኢትዮጵያን አሁን ባለችበት ጥልቅ እንጦሮጦስ ውስጥ እንድትገባ ስላረገው mindset ስለምናወራ ነው።
ይሄም መነሳቱ ያስፈለገው። አንድ ወደ ዝርዝር ጉዳዮች ከመሄዳችን በፊት የምጨምረው ሁለተኛ ነገር ምንድን ነው? አሁን ሰሞኑን አቶ ታዬ ከጀመረ በኋላ፣ ከአብይ ጋር የነበረውን ውይይት በተመለከተ ከተናገረ በኋላ፣ እዚህ ርዕዮት ላይ ደግሞ አንተም በተገኘህበት መድረክ ላይ አቶ ገዱ አንዳርጋቸው ከአብይ ጋር የነበረውን conversation በተወሰነ ደረጃ ከገለጠ በኋላ የተለያዩ ሰዎች እየመጡ አብይ ለእኛም እንዲህ ይሄንን ብሎናል ማለታቸው አንዳንድ ቦታ ridicule ሲደረግ እመለከታለሁ። እና እሱን ነገር እንድናነሳው ፈልጌ ነው። ምንድን ነው significance ኡ really? አሁን ምናልባት በተከታታይነት መቅረቡና አንዳንድ ቦታ የሚያቀራረብ ችግር የተመለከትኩባቸው ቦታዎች አሉ። በዝርዝር ከነ ጠቀሜታው ከነ አስፈላጊነቱ ከመግለጽ ይልቅ እንዲሁ አንዱ ስለጀመረው ብቻ የመከተል እንዲመስል የሚያደርጉ ነገሮች መደረጋቸውን አያለሁ። ግን significance ኡን በተመለከተ ለሰው ግልጽ ማድረግ የሚያስፈልግ ይመስለኛል ወደዛ ከመሄዳችን በፊት። ስለዚህ በአብይ አህመድ ለተለያዩ ሰዎች በግል ስለተባለ ነገር ማወቅ ፋይዳው ምንድን ነው ትላለህ?
Well፣ መጀመሪያ ያነሳው ነገር እኔ በግል የተነጋገርነውን ነገር የማውራት ፍላጎት አልነበረኝም። ያው ታውቃለህ እንግዲህ ከሀገር ከወጣሁ እንኳን 4 ዓመት ሆኖኛል። ከጠቅላይ ሚኒስትሩ ጋር የመጨረሻ ግንኙነቴን ካደረግኩኝ እንግዲህ 5 ዓመት ሆኖኛል እና 5 ዓመት ሙሉ የመናገር ፍላጎት አልነበረኝም በግል ያወራነውን ነገር። እና ያን ከልቤ አምኜበት ነው ያላደረግኩት። በፖለቲካ ብቻ አይደለም፣ በግል ግንኙነቴም በማህበራዊ ግንኙነቴም አንድ ሰው ስለሌላ ሰው ወይም ደግሞ የነገረኝ ለብቻዬ ከአንድ ሰው ጋር ያወራሁትን ነገር ለሌላ ሰው የማውራት ባህሪ የለኝም እና ትልቅ ዲሲፕሊን አድርጌ ነው እሱን የምወስደው። እና በዛ ምክንያት በፍጹም የማውራት ፍላጎት አልነበረኝም እውነቱን ለመናገር። ግን አሁን ከነ ታዬ፣ ከነ አቶ ገዱ፣ ከነ ዶክተር ሚኪያስ በዚህ ጉዳይ ላይ ብዙ መረጃዎችን ወደ አደባባይ ሲያወጡ የተፈጠረውን ስሜት ተከትሎ አይ አንተም ለምን የምታውቀውን አትነግረንም? ይሄ እኮ የሀገር ጉዳይ ነው፣ ይሄ የፖለቲካ ጉዳይ ነው፣ የግል ጉዳይ አይደለም የሚል ብዙ ጫና አይቻለሁኝ። ያው በአንተ በኩልም የመጡ ጫናዎች አሉ፣ እኔም በግል የሚደርሱ ነገሮች አሉ። እና በጫናው ሳይሆን እኔ በሁለት ምክንያት ነው አሁን ይህን ነገር አሁንም ቢሆን ምናልባት አንዳንድ የግለሰቦችን ስም መጥራት፣ አንዳንድ የሰማኋቸውን maybe ቃላቶች በተመሳሳይ ሁኔታ ላልጠቀም እችላለሁ፣ ላልጠቅስ እችላለሁ። ግን ይህን ነገር መናገር በእርግጥም አስፈላጊ ነው የሚል እምነት እንዲያድርብኝ ያደረገው ሁለት ምክንያት ነው። አንደኛ ትልቅ የሆነ ጫጫታ፣ ድንጋጤ ፈጥሯል የነታዬ እንደዚህ መናገር። እና ይሄን አፍ ለማዘጋት እንደዚህ አይነት ግንዛቤ ወይም መረጃ ያላቸው ሰዎች ወጥተው እንዳይናገሩ የማድረግ ከፍተኛ የሆነ ዘመቻ ነው ያየሁት። I think ስርዓቱ ይሄን ጉዳይ በዚህ መልኩ የፈራው ያለ ምክንያት አይመስለኝም። ውስጡ ላይ የፈጠረው ችግር ስላለ ነው። ስለዚህ ይሄን ሁኔታ በተገቢው መንገድ አጠናክሮ መቀጠል ተገቢ ነው የሚል አስተሳሰብ አድሮብኛል። ያለ ምክንያት አይደለም አገዛዙ እየተወራጨ እየተደናገጠ ያለው፣ ስለጎዳው። ስለዚህ ሀቅን እውነትን በያዘ መልኩ የስርዓቱን ምንነት፣ በተለይ የስርዓቱ ቁንጮ የሆኑትን ጠቅላይ ሚኒስትር እንዴት እንደሚያስቡ፣ ምን እንደሚያስቡ ለህብረተሰቡ አሁንም ማጋለጡ የራሱ ፋይዳ አለው የሚል እምነት ነው ያለኝ። እኔ በግሌ ያልተናገርኩት ነገር አለ የሚል እምነት የለኝም። ስለ ጠቅላይ ሚኒስትሩም ያላወቅኩት ነገር አለ የሚል እምነት የለኝም። እንደውም ይገርመኛል፣ ሌላው ሰው ለምንድን ነው በዚህ መጠን እስካሁን ያላወቃቸው ብዬ አምናለሁ። ግን ከሰሞኑ ሁኔታ የተረዳሁት በሁለት መንገድ፣ አንዳንዶች በጣም በየዋህነት እና ባለማወቅ አሁንም ከሰውየው ውጤት የሚጠብቁ፣ ለውጥ የሚጠብቁ ሰዎች እንዳሉ ተረድቻለሁ። እና ሲደነግጡ ያየኋቸው ሰዎች አሉ አሁን ሰሞኑን እነ አቶ ታዬ በተናገሩት ነገር። ስለዚህ አነሰም አደገም ቁጥራቸው ትንሽም ቢሆን በየዋህነት የማያውቁ ሰዎች፣ እውነታውን ያልተረዱ ሰዎች ያሉ መሆኑን ነው የተረዳሁት በአንድ በኩል። በሌላ በኩል ደግሞ ሁኔታውን ተረድተው ግን አቋማችንን ቀይረናል ለማለት ሰበብ የሚፈልጉ ሰዎች ደግሞ እንዳሉ ተረድቻለሁ። አንዳንዶቹ ይሄንም አለካ የሚያደርግ ከሆነ መቃወም አለብን ወደሚል በፊት የሰራነው ነገር
ይሄን ብናውቅ ኖሮ የቀደመውን ነገር አናደርግም
ነገር አይቻለሁ። እና really የሚረዳቸው ከሆነ ይሄንም እርዳታ ብናደርግላቸው ለእነዚህ ሰዎች ምን ይከፋል ወደሚል አይነት አመለካከት መጥቻለሁ። እውነቱን ለመናገር አንዱ ምክንያት ይሄ ነው። ሁለተኛው ነው ምክንያት በጣም የሚያሳዝነው እና እውነቱን ለመናገር ወደዚህ አሁን እኔም አቅሜ ሁኔታው በፈቀደ መጠን የማውቀውን ነገር ብናገር ጠቃሚ ነው ብዬ እንድል ያደረገኝ እነታዬ እውነትን ይዘው ሳይዋሹ ሳያጋንኑ እውነትን በመናገራቸው በዚህ መጠን ዘመቻ ሲካሄድባቸው ዝም ብለን ማየት አለብን ብዬ አላምንም። ልክ እንደዋሹ የፈጠራ ወሬ እንዳወሩ ተደርጎ የእነሱን ስም ለማጠልሸት ሲሞከር እውነታውን የምናውቅ ሰዎች፣ ያወሩት ነገር እውነት መሆኑን በእርግጠኝነት የምናውቁ ሰዎች ዝም ብለን ማየት አለብን የሚል እምነት የለኝም። ዕዳ አለብን የእነሱን እውነት ለህብረተሰቡ የማረጋገጥ፣ የተናገሩት ነገር እንኳንስ የተፈጠረና የተጋነነ እንዳልሆነ የተዋሸ እንዳልሆነ ማሳየት ኃላፊነት አለብን የሚል እውነቱን ለመናገር እምነትም ስላደረብኝ ነው። ታዬ ለልጆቹ፣ ለራሱ ህይወት፣ ለባለቤቱ ሳይፈራ ነው እውነቱን በአደባባይ ተናግሮ እስር ቤት የገባው። እነዚህን ሰዎች ቀጣፊዎች፣ ውሸታሞች አድርጎ ለማቅረብ የሚደረግ ዘመቻ ሲካሄድ ሁላችንም ዝም ብለን ማየት ያለብን አይመስለኝም። ያ ዕዳ አለብን እና really ያን ዕዳም አብረን መሸከም አለብን ከሚል ፍላጎት ነው እንጂ የመጣሁት አንደኛ እንደ አቶ ታዬ፣ እነ ዶክተር ሚኪያስ፣ እንደ አቶ ገዱ እኔ ለጠቅላይ ሚኒስትሩ ያን ያህል ቅርበት የነበረኝ ሰው አይደለሁም። አብሬ አልሰራሁም ማለት ነው በአንድ መዋቅር ውስጥ በፓርቲ ወይም ደግሞ በመንግስት። ስለዚህ እነሱ የሚያውቁትን ያህል አላውቅም። አንድ ሁለተኛው እውነቱን ለመናገር ዛሬ አዲስ ነገር እናገራለሁ ብዬ አይደለም። አብዛኛው ነገር በተለያየ መንገድ የተገለጸ ነገር ነው። እኔም ቢሆን በቀጥታ ጉዳዩን ባልገልጸው በጥቅሉ አጠቃላይ የፖለቲካ ትርጉም በመስጠት ሀሳቦቹን በተለያየ መድረክ ሳቀርባቸው የነበሩ ጉዳዮች ናቸው እና really ምን አዲስ ነገር ሊናገር ነው ልደቱ ተብሎ መጠበቅ የለበትም ማለት ነው። ግን context እስቲ እንስጠው። ምን ማለት ነው? ከሀገርና ከሕዝብ ጥቅም አንጻር ይሄ ጉዳይ ፋይዳው ምንድን ነው የሚለውን ነገር መረዳት እንዲፈጥር ይጠቅማል በሚል ነው እንጂ እንደው አዲስ ነገር የማወጣውም ነገር ኖሮኝ እንዳልሆነ ሰው እንዲረዳው እፈልጋለሁ።
ቅድም ያነሳሁት ጥያቄ ነበር፣ የ significance ጥያቄ። እነዚህ conversation አሁን ዛሬ የምናወራቸው ነገሮች የአዲስነት ምንድን ነው የሚል ጥያቄ ሊነሳ ይችላል። ግን ከአንተ ጋር የተነጋገራቸውን አብይ የተነጋገራቸውን ጉዳዮች በተመለከተ እዚህ ስናነሳ አንድ ነገር በተጨማሪ ማስረጃ ወይ በተጨማሪ መረጃ ሲረጋገጥ የበለጠ እውነቱ ይጸናል። ቅድም እንደጠቀስከው በተጨማሪም ወደዛ አእምሮ የመመልከቻ አንድ ተጨማሪ መስኮት ይሰጣል፣ አንድ ተጨማሪ reference ም ይሆናል። ለምሳሌ አቶ ታዬ ተናግሮ አቶ ገዱ ሲጨመር የሰጠው ነገር አለ። ከገዱ ቀጥሎ ጃዋር አስተያየቱን ሲያክል የጨመረው ነገር አለ። ልክ እንደዛው ይሆናል ብዬ ነው የማስበው እኔ። ሰው ግን ይሄንን ነገር የማንሳት ፋይዳን በተመለከተ ጠይቄ ነበር። እሱን በተመለከተ ያለ አስተያየት።
ማለት ጉዳዩን የማንሳቱ ፋይዳ ነው የምትለኝ?
ከአብይ ጋር በግል የተነገሩ ንግግሮችን በተመለከተ ሰዎች ሲጠቅሱ ፋይዳ ትርጉም እንደሌለው አድርገው የሚናገሩ ሰዎች አሉና ነው። እሱን በተመለከተ
እሱን ነው እኮ እንደውም አንዱ እኮ ወደዚህ እንድመጣ ያደረገኝ እሱ ነው አልኩ። ፋይዳ እንዳለው የበለጠ የነሱ መንጫጫት በዚህ ደረጃ ወጥተው ነገሩን ridicule ለማድረግ ሀሰት ለማስመሰል ሙከራ ማድረጋቸው እንዴት ውስጣቸውን shake እንዳደረገው ነው የተረዳሁት። ስለዚህ እነዚህ ነገሮች የበለጠ ተጠናክረው ሲቀጥሉ በአገዛዙ ውስጥ ያለውን የእርስ በርስ መተማመን ሁሉ በደንብ አድርጎ ሊነቀንቀው እንደሚችል የተረዳሁበት ሁኔታ ነው ያለው። ስለዚህ ፋይዳ አለው ማለት ነው። ፋይዳው እንዳለ really ሌላ ምስክር መጥራት አያስፈልገንም። እንዴት react እንዳደረጉ፣ ይሄ ጉዳይ እንዴት አሳስቧቸው ሌት ከቀን እየተነገረ ያለው ነገር ሐሰት እንደሆነ ለማስተባበል ምን ያህል ርቀት እንደሄዱ ስናይ really ፋይዳው ከፍተኛ እንደሆነ፣ ውስጣቸውን ምን ያህል እየረበሸው እንደሆነ፣ በውስጣቸው ያለውን አለመተማመን፣ ጥርጣሬ የበለጠ እያጎላው እንደሆነ የሚያሳይ ሆኖ ነው ያየሁት። እና እኔ ፋይዳውን ከዛ አንጻር ነው ያየሁት ማለት ነው። ምን ያህል እንደተረዳሁ አላውቅም። ጥያቄ
አንድ ጥያቄ እዚህ ጋር እንደው ወደ ዝርዝር ነገሮች ከመግባታችን በፊት አሁንም በጣም አስፈላጊ ነው ብዬ ስላሰብኩ ነው የማነሳው። አንድ የአገር መሪ ከሌላ የህዝብ ጉዳይ ይዣለሁ ከሚል ፖለቲከኛ ጋር የተነጋገረው ነገር በግል መቅረትስ አለበት ወይ? ምንም ይሁን ምን። ለምንድን ነው ይሄን የምጠይቀው? ምናልባት አብይ እንደፈለገ ህዝብን ከህዝብ እንዲያፋጅ፣ ግለሰቦችን ከግለሰቦች፣ የፖለቲካ ቡድኖችን ከሌሎች የፖለቲካ ቡድኖች ጋር ለማፋጀት የተመቸው እነዛ conversation ኖች በመደበቃቸው አይደለም። አሁን አንድ ሰው በግል ጉዳዩ የግል አስተያየቱን በተመለከተ የሰጠውን አስተያየት ጠቃሚ ሆኖ ሲገኝ ማውጣት ነውር ነው፣ ምንም ጥያቄ የለውም። ነገር ግን አንድ የአገር መሪ የሆነ ሰው ወይም እንደዛ ነው የሚባል ሰው ወይም ሊሆን ይችላል ተብሎ የሚታሰብ ሰው፣ እዛ መስመር ላይ ያለ ሰው በህዝብ ጉዳይ ላይ ከሌላ የህዝብ ጉዳይን ይዣለሁ ከሚል ሰው ጋር ያደረገው conversation ሲጀመር ምስጢር የመሆን መብት ምንድን ነው? ምስጢር ሊሆን ሲገባል ወይ ሲጀመር?
እንግዲህ ባለፈውም ስናገር ስህተት ነው ባልልም ብያለሁ። ስህተት ነው ባልልም እኔ አላመንኩበትም። በሁለት መልኩ እንየው ቴዲ። አንዱ ከግል ባህሪ አንጻር፣ ሁላችንም የየግል ባህሪ አለን እና እኔ በጣም የማልወደው ነገር ይሄ ነው። እኔም ሰዎች የነገሩኝን፣ በግል የነገሩኝን ነገር ለሰዎች መናገር በጣም የምጠላው ነገር ነው። ሰዎችም ደግሞ በግል ያወሩትን ነገር፣ በተለይ ስለ እኔ የተወራን ነገር መጥቶ ስለ እኔ የሚነግረኝ ሰው ብዙም አልወድም፣ እውነቱን ለመናገር።
እሱን ተቀብዬ ነው እኔ።
አዎ ገባኝ። አንዱ ይሄ ነው። ሁለተኛው እውነቱን ለመናገር አሁንም ቅድም እንዳልኩህ የምናገረው ነገር ምን ይጨምራል የሚል ግንዛቤ ነው የነበረኝ እኔ። ምክንያቱም በአንድም በሌላም መልኩ ጠቅላይ ሚኒስትሩ በተለያዩ አደባባዮች በራሳቸው አፍ ይሄ ከእሳቸው ጋር ተገናኝተን ያወቅናቸውን እውነታዎች ሁሉ አውርተዋቸዋል። እና እኔ ምናልባት ስህተት የሚሆነው እዛ ላይ ሊሆን ይችላል። በቂ የሆነ information አለው ህብረተሰቡ። ይሄን ጉዳይ ራሳቸው ጠቅላይ ሚኒስትሩ በተግባርም አሳይተውታል፣ በንግግርም ተናግረውታል። በተለያየ መድረክ ምን አዲስ ነገር አለ፣ ምንስ ይጨምራል የሚል ግምት ነበረኝ። Really ያ ግምቴ በተሟላ ሁኔታ ትክክል እንዳልሆነ አሁን ተረድቻለሁ። ምክንያቱም የእነ አቶ ታዬ ንግግር በዚህ ደረጃ ሲወጣ የፈጠረውን ስሜት አይቻለሁ፣ የፈጠረውን መነቃቃት አይቻለሁ። በአንድ በኩል ስርዓቱን የሚቃወመው አካል ምን ያህል የሚቃወመው ኃይል በትክክልም ሊቃወመው የሚገባ ኃይል እንደሆነ፣ ይሄን ኃይል መቃወሙ just እንደሆነ የተረዳበት ሁኔታ ተፈጥሯል። ቀላል ተነሳሽነት አይደለም የተፈጠረው። በሌላ በኩል ደግሞ በስርዓቱ ውስጥ ያሉ ሰዎች ደግሞ ተደናግጠዋል። እንዲህ አይነት ሰው ነው የሚመራን፣ የዚህ ሰውዬ ገመና መውጣቱ ሁላችንንም affect ያደርጋል። ሁላችንም ለሀገርና ለሕዝብ ጥቅም ብለን ነው ከዚህ ሰውዬ ጋር የቆምነው የምንለውን ነገር ያፈርሳል የሚል ትልቅ ስጋት አድሮባቸዋል እና ይሄ ስጋት የበለጠ ተጠናክሮ መቀጠል አለበት። ውስጣቸው ላይ ትልቅ የሆነ ሽብር ፈጥሯል የሚል እምነት አለኝ እና really በዚህ ደረጃ የነበረኝን ግምገማ ምናልባት ሰዎች ለምን በእኔ መጠን አልተረዱትም ብዬ ማሰቤ ስህተት ሊሆን ይችላል። ግን የኔ መረዳት ምንም የማይታወቅ ነገር አለ። ጽፈናል፣ ተናግረናል። ከኛ በላይ ግን ሰውየው በተግባራቸው ላለፉት 7 ዓመታት አሳይተዋል ማንነታቸው። በተለያዩ መድረኮችም ምን ያህል ጦረኛ እንደሆኑ፣ አምባገነን እንደሆኑ፣ ሀቀኛ እንዳልሆኑ፣ ዋሾ እንደሆኑ በተግባር አሳይተዋል። ከዚህ በላይ ምን መረጃ ያስፈልገናል የሚል እምነት ነበረኝ እና ምናልባት በተወሰነ ደረጃ ይሄ ስህተት ሊሆን ይችላል ማለት ነው።
እሺ፣ አሁን በቀደም ስንነጋገር ከ conversation ኖቹ ወይ ከሱ ጋር ከነበረህ ውይይት ያገኘሃቸው የደረስክባቸው ድምዳሜዎችን ዘርዝረህ ነበር፣ አንድ ሰባት ስምንት የሚሆኑ። እነሱን መሰረት አድርጌ አንዳንድ ጥያቄዎች አነሳለሁ። ግን እንደው የነበረውን ሁኔታ እንድንገነዘብ ያክል በተወሰነም ስትገናኙ የነበረውን ሁኔታ አብረህ ብታነሳልን ደስ ይለኛል፣ በማነሳቸው ጥያቄዎች ውስጥ ማለት ነው። አንዱ ለምሳሌ በቀደም ስናነሳ ያነሳኸው ነገር ከአብይ አህመድ ጋር በነበረኝ ውይይት ስለ ሀገሩ እንደማያውቅ ተረድቻለሁ የሚል ነጥብ አንስተህ ነበር። ምን ያህል ጊዜ ነው የተገናኛችሁት? በእርግጥስ ስለ ሀገሩ አያውቅም እንድትል ያስቻለህ ነገር ምንድን ነው? ምን ተባብላችሁ? ምን ብሎ ነው?
Well፣ የተገናኘነው እንግዲህ ጠቅላይ ሚኒስትር ከመሆናቸው በፊት አንድ ሁለት ጊዜ ተገናኝተናል፣ ተደዋውለናል፣ text ተደራርገናል።
ስለዚህ ጠቅላይ ሚኒስትር ከመሆናቸው maybe 6-7 ዓመት በፊት ይመስለኛል የተገናኘነው። ግን ጠቅላይ ሚኒስትር ከሆኑ በኋላ ከተወሰነ ወር በኋላ እዚህ አሜሪካን ሀገር መጥቼ ተመልሼ ነው አንድ ጠዋት ላይ ስነሳ ከእንቅልፌ ሌሊት የተደወለ ስልክ አገኘሁ፣ missed call። እና ሳየው ከሌሊቱ 8 ሰዓት አካባቢ ነው የተደወለው እና caller no ID ይላል። እና caller no ID የሚል ስልክ ብዙ ጊዜ የሚደወልልኝ አንድ ካናዳ የሚገኝ ፕሮፌሰር ጓደኛ አለኝ እና እሱ ኮምፒውተር ላይ ስለሚደውል እንደዛ ነው የሚለው ስልኩና ገረመኝ። እንዴ ምን ሆነ ጓደኛዬ፣ ሰዓቱ ጠፋው እንዴ፣ እንዴት በዚህ በሌሊት ደወለ ብዬ ያው ጠዋት ነው ያየሁትኝ። ያው ዝም አልኩ ማለት ነው። በኋላ ከጠዋቱ 3 ሰዓት አካባቢ መኪና እየነዳሁ ያው caller no ID የሚለው ስልክ ተደወለና ጓደኛ ይሆናል ብዬ ሳነሳው አይደለም፣ ጠቅላይ ሚኒስትሩ ናቸው። እና ፈልጌ አጣሁህ ምናምን አሉኝ። ኧረ አለሁኝ አልኩ። በኋላ አይ ብዙ ጊዜ ፈልጌ እኮ ኋላ ሰማሁ አሜሪካን ሀገር እንደሆንክና አሁን መምጣትህን ሰምቼ ነው የምደውለው። ስደውል ደግሞ አታነሳም አሉኝ። ኧረ አነሳለሁኝ፣ መቼ ደውለው አልኩኝ። አይ ትናንት እኮ ደውዬ ነበር። በኋላ ትዝ ሲለኝ እንዴ ሌሊት ላይ የደወሉት እርስዎ ነዎት አልኩኝ። ያው በግል ስናወራ አንተ ነው የምንባባለው። አንተ ነህ ወይ ሌሊት? Sorry፣ ይቅርታ።
እሺ፣ like አድርጉ። አብራችሁን ስላላችሁ እናመሰግናለን። Subscribe አድርጉ። እሺ።
በኋላ ሌሊት የደወልከው አንተ ነህ ወይ ስል አዎ፣ ግራ ገባኝ። በዛ ሰዓት በኢትዮጵያ ከእኩለ ሌሊት በኋላ እንዴት ነው 8 ሰዓት ላይ አንድ ሰው ሌላ ሰው ቤት ላይ የሚደውለው ብዬ ገርሞኝ እኔ ምንም አላልኩም። በኋላ ያው ፈልጌ ነበረ ላገኝህ አሉኝ እና በወቅቱ አምባሳደር ፍጹም ነበረ የጠቅላይ ሚኒስትር ቢሮ በኃላፊነት የሚሰራው እና እሱ ይደውልልሃል እና እባክህ ላገኝህ በዚህ 2 ቀን አሉኝ። ደወለልኝ አምባሳደር። ያው በቀጠሮ ቀን ሄድኩኝ ማለት ነው። ከዛ በኋላ በግል ሶስት ጊዜ ተገናኝተናል። በግል ማለት እኔና እሳቸው ብቻ በአማካኝ በእያንዳንዱ ግንኙነት ወደ 90 ደቂቃ ወይም አንድ ሰዓት ተኩል የማውራት እድል አግኝተናል። ከዛ ደግሞ አንድ የ privatization ኮሚቴ ውስጥ አስገብተውኝ ስለነበር ከዛ ኮሚቴ ጋር በተያያዘ ደግሞ ሁለት ጊዜ አግኝቻቸዋለሁ ከሌሎች ሰዎች ጋር ሰፋ ባለ መድረክ ነው ማለት ነው። ከዛ ውጭ እንግዲህ አንዳንድ ግብዣዎች ሲኖሩ ቤተመንግስት እራት ግብዣ ሲኖር እጋበዛለሁ፣ እሄዳለሁ እና በአጋጣሚ እንገናኛለን፣ ያው ሰላምታ እንቀያየራለን። ሚሌኒየም አዳራሽ እንደዚሁ በእግር በፈረስ አንድ ጊዜ ተፈልጌ ተጋበዝኩና እሳቸው እንደሚገኙም አላወኩም እና በፍጹም አድራሻዬን ያውቃሉ ብዬ የማላስባቸው ሰዎች በሰዎች በምናምን አፈላልገው አገኙኝና እንደው እባክህ በጣም እንፈልግሃለን፣ ሚሌኒየም አዳራሽ አንድ ስብሰባ አለን አሉኝ። እኔ ደግሞ ምን አይነት ስብሰባ ነው ብዬ ምንም ብዙም እንትን አላልኩም፣ ሄድኩ። ስሄድ ትልቅ ስብሰባ ነው። ከዛ ጠቅላይ ሚኒስትሩ ከሳውዲ አረቢያ ተመልሰው በቀጥታ እዛ ስብሰባ ላይ ተገኙ እና ኋላ የገባኝ ነገር እዛ ስብሰባ ራሱ እንድገኝ እሳቸው ትዕዛዝ እንደሰጡ ገባኝ። እና anyway በተለያየ መድረክ እንገናኝ ነበረ። በግል ግን በግል የተገናኘነው ሶስት ጊዜ ነው እና ሰፊ ጊዜ ነበረ ለማውራት ማለት ነው።
ሀሳብ ሊጠይቅህ ነው የሚጠራህ ወይስ?
አሁን ያነሳው ጥያቄ ነበረ ዞሮ ዞሮ በእነዚህ ግንኙነቶች ጠቅላይ ሚኒስትሩ ሀገራቸውን እንደማያውቁ ተገንዝቤያለሁ ስል እንግዲህ ሀገራቸውን አያውቁም ስል ትግራይን አያውቁም፣ ባሌን አያውቁም፣ ሀረርን አያውቁም እያልኩ አይደለም።
እኮ
ምናልባት ሊያውቁ ይችላሉ። እሱን አላውቅም ምን ያህል እንደሚያውቁ። ቢያንስ የተወሰኑ አካባቢዎችን እንደሚያውቁ አውቃለሁ እና እሱም ማለት አይደለም። አጠቃላይ ህዝቡ ያለበትን ችግር፣ በህዝቡ ውስጥ ያሉ የፖለቲካ ቅራኔዎች፣ ማህበራዊ ችግሮች፣ ኢኮኖሚያዊ ችግሮች really ጥልቀታቸው ምን ያህል ነው፣ ይዘታቸው ምንድን ነው የሚለውን ነገር በነበረን ግንኙነት እንዳልተረዱ ነው የተገነዘብኩት። ምክንያቱም እኔ ስለ ህዝብ ችግር፣ ስለ አገር ችግር ሳወራ ትኩረት ሰጥተውም አያዳምጡም ነበር። እሳቸውን ሁልጊዜ ቀልባቸውን የሚስባቸው የግለሰቦች ጉዳይ ሆኖ ነው ያየሁት። እኔ ስለሆነ አንድ የፖለቲካ ጉዳይ ሳወራ እሳቸው ጣልቃ ገብተው ወይ ስለ አቶ ለማ ያወሩኛል ወይ ስለ ጀዋር ያወሩኛል ወይ ስለ አሳምነው ያወሩኛል ወይ ስለ እስክንድር፣ ስለ ጌታቸው አሰፋ፣ ስለ ኢንጂነር ማን ነበር ኢንጂነር የአባይ
ስመኘው።
አሁን እነዚህ ሰዎች፣ ጀነራል ጻድቃን፣ እነዚህ ሰዎች ሁሉ እኔ ምንም ጥያቄ ባላነሳሁበት ሁኔታ እሳቸው ስማቸውን እያነሱ ያወሩኝ ሰዎች ጉዳይ ነው። እና እኔ የሀገር ጉዳይ የመዋቅር ጉዳይ ሳነሳ እሳቸው ሩጠው በግለሰቦች ጉዳይ ነው ማውራት የሚፈልጉት። እና በአንድ በኩል ይሄን ሳይ ምንም የሀገሪቱ ጉዳይ እንኳንስ የሚያውቁትና የሚያሳስባቸው እንዳልሆነ ነው የተረዳሁት። ሌላው የመጀመሪያ ቀን ሄጄ ጠቅላይ ሚኒስትር ቢሮ ሳገኛቸው የካታሎግ ይዘው፣ የቀለም ካታሎግ ይዘው ቀለም እየመረጡ ነው ያገኘኋቸው። እና ነገሩኝ፣ ቀለም እየመረጥኩ ነው ለዚህ ለቢሮ የሚሆን ቀለም አሉኝ። እና የጠቅላይ ሚኒስትር ቢሮ እየታደሰ ነበረ ያኔ። እና ደነገጥኩ። ኢትዮጵያን የመሰለ 130 ሚሊዮን ድሃ ህዝብ ያለበት ሀገር prime minister እግሩን ዘርግቶ ካታሎግ ይዞ ቀለም ይመርጣል። ደነገጥኩ። እና ከዛም ደግሞ ከእሳቸው ጋር ተወያይቼ ስወጣ እጄን ይዘው አካባቢውን ያስጎበኙኝ ነበር። እና ይሄ ከዱባይ ነው የመጣው፣ ይሄ ከአቡዳቢ ነው የመጣው፣ አሸዋው፣ ዛፉ፣ ይሄ እያሉ impress ለማድረግ የሚያስጎበኙኝን ነገር ሳይ ደነገጥኩ። ምንድን ነው የሚያስቡት ይሄ ሰውዬ? እኔ ለሀገር ጉዳይ ስለ ህዝብ ጉዳይ ልነጋገር ነው የመጣሁት እና እሳቸው ትኩረታቸው ሌላ ቦታ ላይ ነው። እና ርቀው ሄዱ ሲባል የሚያወሩኝ ስለ ቤተ መንግስቱ አጠቃላይ እድሳት ነው እና ፓርክ ለመገንባት እንደሚያስቡ፣ ስለ አንድነት ፓርክ፣ ስለዛ ነው የሚያወሩኝ። እና really ይሄ ሰውዬ አገሩንም አላወቁትም፣ ህዝቡንም አላወቁትም፣ ሌላ ቦታ ያሉ ሰው ናቸው ብዬ እንድል ያደረገኝ አጠቃላይ በውይይታችን ወቅት ለማነሳቸው እኔ በእኔ እምነት በጣም ቁልፍና ወሳኝ ናቸው ለምላቸው ጥያቄዎች የሚሰጡኝ አስተያየት፣ የሚሰጡኝ መልስ አብሮ መሄድ አልነበረም። እሳቸው በግለሰብ ጉዳይ፣ እንደዚህ አብለጭላጭ በሆኑ ጉዳዮች ላይ ትኩረት ሰጥተው ነበር የሚያወሩት። እና ደግሞ በጣም የገረመኝ ነገር ሁሉን ነገር ቀላል ነው ነበር የሚሉት። እሱ ችግር የለውም ነው የሚሉት። እንዲህ እንዲህ አይነቱ ነገር እኮ መፍትሄ ያስፈልገዋል፣ ትኩረት ያስፈልገዋል ስትላቸው no, no, no፣ እሱ ችግር የለውም፣ እሱን ለእኔ ተወው ነው የሚሉት። እና በቃ ያው የምልህ በመጀመሪያው የ90 ደቂቃ ንግግሬ ነው እኔ ተስፋ ቆርጬ የወጣሁት። ከዛ ወጥቼ መኪናዬ ውስጥ ወደ 30 ደቂቃ ነው ተቀምጬ፣ መንዳትም አልቻልኩም። Really በምን አይነት ሰው እጅ ነው የወደቅነው የሚለውን ነገር really ማመን አልቻልኩም እና ረግሜዋለሁ። ያን ዕለት ባልሄድና ባልሰማ ኖሮ እንደ ማንኛውም ሰው at least የተወሰነ ነገር እየተሰራ ነው እያልኩ ልጽናና እችል ነበረ ብዬ በአንድ በኩል ማለት ነው ቀኑን ረግመዋለሁ። በሌላ በኩል ደግሞ እንደ አንድ የፖለቲካ ሰው ማወቄ ጥሩ ነው ደግሞ ብዬ እላለሁ እና በዛ ምክንያት ነው ሀገሩን አያውቁትም የምለው።
ሀገሩን በተመለከተ የሰጠውና በጣም የምታስታውሰው አስደንጋጭ ነገር አለ ወይ ያለው? አሁን በተለያየ ጊዜ ሰዎች በ conversation ኦቻቸው ውስጥ ሲጠቅሱ የሚያነሱት ነገር አለ። ለምሳሌ ጀነራል ጻድቃን ሲናገር በገንዘብና በኃይል የማይንበረከክ የለም አለኝ ብሏል። በኋላ ላይ ከእርሱ ጋር ከነበረው ውይይት በኋላ ማለት ነው፣ የትግራይን ሕዝብ በተመለከተ አንስተው ሲነጋገሩ። So አገሩን አያውቅም ስትል ከዚህ ከጥቅል ሌሎች ነገሮች ላይ ከማተኮሩ ባሻገር ሀገርን ወይም እንደውም እዚህ ላይ ልጨምረውና ህዝብን በተመለከተ ያለው አስተያየትን በተመለከተ የተናገረው specific ነገር ካለ?
Well፣ አንድ ነገር ለምሳሌ አንድ ቦታ ላይ በምን እንደተነሳ አላውቅም ጉዳዩ፣ ልደቱ ከኔ የተሻለ መቼም የኢትዮጵያን ህዝብ ታውቀዋለህ፣ በትግል ውስጥ ከኔ በላይ ቆይተሃል። የኢትዮጵያ ህዝብ በዲሞክራሲ ሊገዛ የሚችል አይደለም አሉኝ እና ይሄ በጣም ከባድ ነገር ነበር። በቃ በኃይል አማራጭ እንደሚያምኑ፣ ይሄን ህዝብ ልገዛው የምችለው በጉልበት ነው የሚል አስተሳሰብ እንዳላቸው በግልጽ ቋንቋ ነበር የነገሩ። ከኔ በላይ አንተ ታውቀዋለህ፣ የኢትዮጵያ ህዝብ በዲሞክራሲ ሊገዛ የሚችል አይደለም አሉኝና I think በየሂደቱ ጥያቄዎችን እንግዲህ ስታነሳ ስናይ ለህብረተሰቡ ለሀገሩ ያላቸውን አመለካከት የበለጠ አጉልቶ የሚያሳዩ ነገሮች የምናገኝ ይመስለኛል። ግን የመጀመሪያው አስደንጋጭ ነገር ለእኔ ይሄ ነበር።
በቀደመ ውይይታችን የጠቀስከው አንድ ነገር፣ of course ይሄ ብዙም አስገራሚ ሊሆን የሚገባ ነገር አይመስለኝም። ብዙ ጊዜ ያነሳነው ነገር ነው። ግን ውሸታም እንደሆነ ተረድቻለሁ፣ ለእውነት ምንም regard እንደሌለው ተረድቻለሁ የሚልም ነጥብ አንስተህ ነበረ።
ይሄ በቀደም ሲል እንዳነሳኸው በእኛ ብዙ ጊዜ የአብይን ውሸት በተመለከተ ብዙ ተናግረናል። አንዳንዶቹ እንደውም አሳታፊ ውሸቶች ናቸው። ለምሳሌ ቅድም የጠቀስከው አንተ ከኔ በላይ ታውቀዋለህ፣ በዲሞክራሲ ሊገዛ የሚችል ህዝብ አይደለም ሲል as if አንተ ህዝቡን ተረድተህ በዲሞክራሲ እንደማይገዛ ድምዳሜ ላይ የደረስክ አስመስሎ ነው የሚያወራው። እንደዚህ አይነት አሳታፊ ውሸቶች አሉት። ያው እንደምታውቁት አልሰርቅም ይላል ለምሳሌ፣ እና ያሳትፈሃል በውሸቱ ላይ ነው። እዛ ድምዳሜ ላይ እንድትደርስ ያስቻለህ conversation?
አዎ፣ ወደ እሱ ከመሄዴ በፊት አንድ ቅድም ካልከው ጋራ ስለ ህዝብ ያላቸው አመለካከት፣ አሁን ይሄ ከዚህ ከቤተ መንግስቱ ግንባታ እና እድሳት ጋር ተያይዘው ሲያወሩኝ የሚገርም ነው። አሁን በቃ ቤተ መንግስቱን በጥሩ ሁኔታ እያደስኩት ነው፣ የሚቀጥለው ጊዜ ስትመጣ አስጎበኛለሁ በደንብ እና የእኔ ሰዎችም መጥተው ነበር አሉኝ። እና ሰባት ሰዎች መጥተው የእኔ ሰዎች አሉ። ግን እውነቱን ለመናገር ሰዎች አይደለም እሳቸው የተጠቀሙት አባባል፣ ልናገረው ስለማልፈልግ ነው። የኔ ዳሽ እንበለው የኔ ምናምኖች መጥተው ነበር አሉኝ። በኋላ እነማን ናቸው አልኩኝ። ኦሮሞዎቹ አሉኝ እና አስጎበኘኋቸው እና የሚኒሊክን ቤተ መንግስት በደንብ አድርጌ ሳስጎበኛቸው ስለ ሚኒሊክ የነበራቸውን አመለካከት ቀይረው ይቅርታ ጠይቀውኝ ነው የሄዱት አሉ። Can you imagine፣ አንድ ሰው ምናልባት ስለ ሚኒሊክ አሉታዊ አስተሳሰብ ያለው ሰው መጥቶ ያን ቤተ መንግስት ጎብኝቶ ስለ ሚኒሊክ ያለውን አስተሳሰብ ቀይሮ ይቅርታ ጠይቋቸው ሲሄድ እንግዲህ can you imagine። አሁን ይሄ ለእኔ በጣም እንትን ነበረ። በቃ ነገሮችን እንዴት እንደሚያዩ ትልቅ ማሳያ ነበር። እና አንድ ጊዜ እንደዚሁ የዚህ የ privatization ከእሱ ጋር የተያያዘ ስብሰባ ተጠርተን፣ ለነገሩ privatization ውስጥ የነበርነው ሰዎችም ነበር፣ ሌሎች ሰዎችም ነበሩ እዛው ጠቅላይ ሚኒስትር ቢሮ። እና ስለ ኢኮኖሚ ነው ጉዳዩ የተነሳው። ኢኮኖሚያችንን በጥሩ ሁኔታ ላይ አይደለም የሚል ነገር አንስተን ስለነበረ አንድ ሁለት ሰዎች እሱን ለማስተባበል ነው ያነሱት። እና ኢኮኖሚያችንን በጣም ጥሩ ነው። አሁን ትልቁ ወጪያችን ይሄ ከውጭ ወደ ውስጥ የምናስገባው የወደብ ኪራይ ነው። እሱም አሁን እድሜ ለቴክኖሎጂ በጣም ቀላል መፍትሄ መጥቷል አሉ። እና ምንድን ሊሉ ነው ብዬ ስጠብቅ ባሎን፣ በአየር ላይ የሚሄድ የባሎን አውሮፕላን ተፈጥሯል እና ከፍተኛ ቶን ያለው ጭነት በሱ ማመላለስ ስለሚቻል ከዚህ በኋላ የወደብ ጥያቄ ለእኛ ጥያቄ አይደለም፣ አጀንዳ አይደለም ብሎ ሲናገሩ ሰማሁ። እና እንደዚህ ነው፣ አንድን ትልቅና ግዙፍ ነገር በጣም simplified አድርገው፣ ቀላል አድርገው ነው የሚናገሩት። እና በእያንዳንዱ ንግግራቸው ደነግጥ ነበር። ምክንያቱም በቃ ማመን አልችልም። አንድ ጠቅላይ ሚኒስትር እንዴት ነው እንዲህ ብሎ የሚያስበው? በምን እጅ ነው የወደቅነው የሚለው ነገር በጣም ትዝ ብሎኝ ነው አሁን የምታይበት ያልከኝ ነው። ሌላው አሁን ያልከው ነገር ይሄ እውነት ያለመናገር ወይም መዋሸት እና ደግሞ አብሮ ደግሞ መደለል፣ ይሄ አንዱ ለአንዱ አንድ ነገር ነግሮ ለማስመሰል መሞከር፣ ይሄ በጣም በስፋት በግንኙነታችን ያየሁት ነገር ነበረ። ገና መጀመሪያ prime minister ሳይሆኑ እዛ ካልዲስ ሲያገኙኝ እና ሲተዋወቁኝ አድናቂህ ነኝ ብለው ነው የተዋወቁኝ። እና በኢትዮጵያ ሁለት ፖለቲከኞች አሉ ብዬ ነው የማምነው። አንደኛው አቶ መለስ ነው፣ ሁለተኛው አንተ ነህ አሉኝ። እና ሁለታችሁን ነው የማደንቀው አሉኝ። እና ገረመኝ። ምልህ አንዳንድ ሊያመሳስለን የሚችል ነገር ሊኖር ይችላል እኔና አቶ መለስ። በፖለቲካ ረገድ ግን እኔና አቶ መለስን በአንድ ላይ ማድነቅ አይቻልም። ምክንያቱም በብዙ የፖለቲካ ጥያቄ የተለያየ አመለካከት ነው ያለን። እና ገረመኝ። ዝም ብሎ ነው ይሄ ሰውዬ የሚያወራውን የሚያውቅ አልመሰለኝም ብዬ ዝም አልኩ። ምክንያቱም እኔንም አቶ መለስንም በፖለቲካ ማድነቅ እኔ ተገቢ ነው የሚል እምነት የለኝም። አንዳንድ ሊያመሳስሉን የሚችሉ ነገሮች አሉ። አንዱ ይሄ ነው መጀመሪያ። እንግዲህ ሌላ ጠይቄያቸው ነበር ያኔ፣ የት ነው የምትሰራው ብዬ ስጠይቃቸው እዚህ ኦሮሚያ ቢሮ የ IT የኔትወርክ ዝርጋታ ስራ ነው የምሰራው አሉኝ። ልክ እንደ አንድ technician አድርገው ነው ራሳቸውን የነገሩኝ እና አምኜ ነበረ እውነትም technician ናቸው ብዬ። ምናልባት የደህንነት አባል ስለሆኑ ራሳቸውን መደበቃቸው ያኔ ስህተት አይደለም ሊባል ይችላል።
ግን ችግሩ ምንድነው? የፓርላማ አባል ነበሩ ያኔ። ከስንት ቀን በኋላ ፓርላማ ቁጭ ብለው አየኋቸው እና ምልህ ለእኔ አይነት ሰው ነገ ለማቀው እውነት እንደዛ ብለህ መናገር አያስፈልግም ነበር። እና ይህንም አይቻለሁ፣ ታዝቤያለሁ ማለት ነው። ስልጣን ከመያዛቸው በፊት ማለት ነው። ልክ የመጀመሪያው ቀን ስንገናኝ ግን የመጀመሪያው ቀን ቅድም እንዳልኩ የቀለም የግድግዳ ቀለም ካታሎግ እየመረጡ ሳገኛቸው ግን የመጀመሪያ ያነሱልኝ ይገርምሃል አሉ። እኔ እነ ብርሃኑ እኮ በቃ ስላንተ ያላቸው አመለካከት በጣም የሚያሳዝን ነው እና እኔ ተሟግቻቸዋለሁ። እኔ ነገርኳቸው፣ እናንተ እንደምትሉት አይደለም። ልደቱ በህዝቡ ውስጥ እንዳይወደድ ስሙ እንዲጠፋ ያደረግነው እኛ ኢህአዴጎች ነን። ይህን ደግሞ ሆን ብለን የሰራነው ስራ ነው ብዬ ነገርኳቸው እና በጣም impressed ሆኗል አሉ። እና ያው ብለህ ሳቅ ብዬ ዝም አልኩ። እውነታቸው እንደ ሰው የሚያወሩት ምልህ ከዛ በፊት መነሻዎች ስለነበሩኝ በሙሉ ልብ ላምነው የምችል ነገር አልነበረም። ሌላው ግን ወዲያው ደግሞ ትንሽ ቆዩና ያስቸገሩኝ እኮ ያንተ ዘመዶች ናቸው አሉ። የኔ ዘመዶች እነማን ናቸው? እነዚህ ብአዴኖች ናቸው አሉ። ምን አደረጉ? አይ እኔ እኮ ታውቃለህ፣ አንተን እኮ በቃ የሰላም ሚኒስትር ላደርግህ ወስኜ ነበር። ያኔ ታስታውስ እንደሆነ ሰላም ሚኒስትር በጣም ትልቅ መዋቅር ነበረ። ደህንነትንም መከላከያንም almost የሀገር ውስጥ ጉዳይ ሚኒስትር እንደማለት ነው፣ በሙፈሪያት ጊዜ ማለት ነው። እኔ እኮ አንተን ነበረ የሰላም ሚኒስትር ላደርግ ፈልጌ ነበረው። ብአዴኖቹ አይቻልም፣ እንዴት ተቃዋሚ የሆነን ሰው የሰላም ሚኒስትር ታደርጋለህ ብለው ተቃወሙ።
ዘመዶችህ የሚሉት በብሔር ማንነት ምክንያት ነው ማለት ነው።
ዘመዶች ነው መጀመሪያ እንደውም ዘመዶች ማን ነው ማን ናቸው ስል ነው ብአዴኖች ያሉ እና እንደዛ ነው። አሁን ላምነው የሚችለው ነገር አይደለም። እና አሁንም ታዝቤ ዝም አልኩ። እኔን ለሳቸው ጥሩ አመለካከት እንዲኖረኝ እንደፈለጉ ገባኝ። የሚገርምህ ኋላ ደግሞ ከአመት በኋላ ምናምን ስታሰር እና ኦሮሚያ ክልል ታስሬ ስላክ ደግሞ ለኦሮሚያ ባለስልጣናት ምን ተብሎ ነው የተነገራቸው? ልደቱ ከነ አቶ ደመቀና ከነ አቶ ገዱ ጋር ሆኖ መፈንቅለ መንግስት ለማድረግ ሲያሴርብኝ ደርሼበት ነው እንዲታሰርና ወደ እናንተ እንዲመጣ ያደረግኩት ብለው ያ የሞተው ጠበቃዬ ነው የነገረኝ። ባለስልጣናት፣ የኦሮሚያ ባለስልጣናት ናቸው የነገሩት። እንዴት ለእሱ ጥብቅና ትቆማለህ? እሱ እኮ መንግስታችንን ለማፍረስ ከነገዱና ከነደመቀ ጋር ሲያሴር ተደርሶበት ነው፣ ጠቅላይ ሚኒስትሩ ይሄን ነግሮናል የሚል ነገር ተናገሩ። እና እንደዚህ አይነት ነገሮችን በተከታታይ አይቻለሁ። ሌላው ለምሳሌ እዛ ንግግር ስናደርግ መጀመሪያ ስለ የውጭ ምንዛሬ ያው ታስታውሳለህ፣ በጣም ትልቅ ችግር ነበረና ኢህአዴግ በ20 ዓመት ያላገኘውን የውጭ ምንዛሬ እኔ በአንድ ዓመት ጊዜ ውስጥ ወይም ዓመት ባልሞላ ጊዜ ውስጥ ነው ያገኘሁት። 13 ቢሊዮን ዶላር already እጄ ውስጥ ገብቷል። ገረመኝ በጣም። እና okay ትልቅ ነገር ነው፣ ቀላል አይደለም፣ ይሄ ለሀገር የሚጠቅም ነገር ነው ምናምን ብዬ ዝም አልኩ። እና ቅድም እንዳልኩ ያ privatization ኮሚቴ ተቋቁሞ ስለነበረ እዛ ገንዘብና ትብብር ሚኒስቴር ለስብሰባ ተጠርተን ሄድኩኝ። እና ስብሰባው ምን ነበር? እነዚህ ያሉ የመንግስት company ዎች እንደ ቴሌ፣ እንደ መብራት ኃይል ምናምን የመሰሉት መሸጥ አለባቸው የሚል አጀንዳ ነው የቀረበው። ከዛ እኔ እጄን አወጣሁኝ እና ጥያቄ ጠየቅኩ። እንዴ ለምንድን ነው ይሄ ሁሉ ሩጫ፣ ይሄ ሁሉ ሰነድ ዝግጅት company ዎቹን ለመሸጥ ሩጫው ምንድን ነው? አንደኛ አሁን ልንሸጥበት የሚገባን ጊዜ አይደለም፣ የፖለቲካ ቀውስ ውስጥ ነው ያለነው። ሁለተኛ ለምንስ ነው የምንሮጠው? ለምን መሸጥ አስፈለገ ብዬ ጥያቄ ጠየቅኩ። በኋላ ስብሰባውን ይመሩት የነበሩት ሰው ማን ነበር ስማቸው? የትብብር ሚኒስተሩ
አህመድ ሽዴ ናቸው።
አህመድ ሺዴ። አህመድ ሺዴ አይ foreign currency ችግር ስላለብን እና ካልሸጥን ምንም አማራጭ የለም። Company ዎቹን እንኳን ባንሸጥ already ህጉን አውጥተን license መሸጥ መጀመር አለብን እና ቀላል የማይባል ዶላር ነው license በመሸጥ ሊገኝ የሚችለው እና አሁን እጅ ከወርች ተይዘናል። ለ3 ወር ለ6 ወር እንኳ survive ማድረግ አንችልም። ስለዚህ ከፍተኛ የሆነ የውጭ ምንዛሬ ችግር ስላለብን መሸጥ አለባቸው የሚል ክርክር አቀረቡ። አሁንም እጄን አወጣና እንዴ ምንድን ነው የሚያወሩት? እኔ ጠቅላይ ሚኒስትሩ ጋር ተገናኝተን ነበር፣ በአደባባይም ተናግረዋል። 13 ቢሊዮን ዶላር የውጭ ብድርና እርዳታ እንዳገኙ እኮ ተናግረዋል። ስለምን ለምንድን ነው የዶላር ችግር አለ የምትለው ብዬ ጥያቄ ያቀረብኩለት። ወደ 17 18 ሰዎች ነን እዛ ውስጥ ያለን፣ እነ ዶክተር መራራ፣ እነ ዶክተር በየነ፣ ብዙ የተቃዋሚ መሪዎች፣ እነ አቶ ኢየሱስ ወርቅ ዛፉ፣ ብዙ ሰዎች ናቸው ያሉት። ምንም አላቅማማም። አህመድ ምንድን ነው ያለን? እሱ የሚናገረውን እርሳው ነው ያለን። ምንም ዶላር የለንም፣ እሱ የሚናገረውን እርሳው አለ። ደነገጥኩ። አንድ የመንግስት ሚኒስተር ጠቅላይ ሚኒስትሩ የሚናገረው ነገር እርሳው ብሎ ሲነግረኝ ውሸት ነው እያለኝ ነው። ደነገጥኩ እና ምንም የለንም፣ 3 ወር 6 ወርም survive ማድረግ አንችልም። ስለዚህ ዶላር የግድ ያስፈልገናል። እና አንዱ ክርክሬ ምን ነበር? Company ዎቹ የሚሸጡም ከሆነ ለኢትዮጵያውያን ባለሀብቶች ለምን አይሸጡም? ህዝቡ ራሱ እኮ በአክሲዮን እየተደራጀ ሊገዛቸው ይችላል የተወሰነው percent የሚል ነበር ጥያቄ። ብር አይደለም እኛ የምንፈልገው፣ ዶላር ነው። እና እንደ መንግስት እንደ ሀገር መቀጠል አንችልም። እና ደነገጥኩ። እንዴት ነው ጠቅላይ ሚኒስትሩ ታዲያ እንደዚህ ብለው 13 ቢሊዮን ዶላር አገኘሁ ብለው ለእኔ የሚነግሩኝ? እንዴት ይዋሹኛል ብዬ በጣም ደነገጥኩ ማለት ነው። እና ብዙ ነገር እንትን ልናገር እችላለሁ። እንግዲህ የመደለሉን ጉዳይ ስታስብ ታስታውሳለህ። እኔን በሚመለከት አንድ documentary ፋና ቴሌቪዥን እንዲሰራ ተደርጎ ነበር። በፍጹም እኔ በማላውቅበት ሁኔታ፣ እንደውም ያኔ እዚህ ሰሜን አሜሪካ ነው የነበርኩት። ላሊበላ ድረስ ሁሉ crew ተልኮ፣ ጋዜጠኞች ተልከው፣ አብሮ አደግ ጓደኞቼ፣ የንግድ partner ኦቼ፣ በፓርቲ ውስጥ ከኔ ጋር የሰሩ ሰዎች ሁሉ በባትሪ እየተፈለጉ በጣም ቆንጆ የሆነ documentary ሁሉ እኔን በሚመለከት ተሰርቶ እንዲለቀቅ ተደረገ። እንግዲህ ስመለስ ሊያገኙኝና ያው አብሬ እንድሰራ የፓርቲ አባል እንደሆን ሊጠይቁኝ ሲፈልጉ ነው እንግዲህ ያ ነገር እንዲሰራጭ የተፈለገው ማለት ነው። እና በተጨባጭ እንደዚህ አይነት ነገሮችን አይ ነበረ። ምን ያህል ሰውየው ብዙ ርቀት እንደሚሄዱ፣ ሰውን ለማግባባት፣ ሰውን ለሰው የውሸት ወዳጅ መስሎ ለመታየት ምን ያህል እንደሚጥሩ የሚያሳዩ እንደ ምሳሌ አድርጌ ነው ያነሳኋቸው። እነዚህ ብዙ ነገሮች ነበሩ ማለት ነው።
ቅድም የጠቀስከውን ነገር ነበረ፣ በውይይታችሁ መካከል መጀመሪያ በተገናኛችሁበት ጊዜም ሆነ ከዛ በኋላ ያላንተ ጥያቄ ስለ አቶ ለማ፣ ስለ ጃዋር፣ ስለ ጻድቃን፣ ስለ ሌሎችም ሰዎች አንስቶ ነበር የሚል ነገር ጠቅሰህ ነበርና የአቶ ለማን፣ ጃዋርንና ሌሎችን በተመለከተ የተናገራቸው ነገሮች በኋላ ሊመጣ ያለውን ነገር ያመላክቱ ነበሩ። ለምሳሌ በወቅቱ እንግዲህ እንደሚገባኝ ያገኘኸው ስልጣን ከያዘ በኋላ ከጥቂት ወራት በኋላ ነው አይደለም? So በኋላ የለማ ቡድን መፍረስን የተመለከተ፣ ለማን በተመለከተ ያኔ ብዙ ሰው የሚያውቀው አብረው እየሰሩ እንደሆነ፣ በጋራ ለሆነ ግብ እየተንቀሳቀሱ እንደሆነ፣ እንደዚህ ነው team ለማ ተብሎ የሚጠራ ነበረ። ከዛ ጋር ይቃረን ነበር። አቶ ጀዋርን በተመለከተም ያኔ ያው በኦሮሞ ልሂቃን ዘንድ የነበረ የሆነ አይነት consortium የሚመስል ነገር የመፍጠር፣ ትብብር የሚመስል ነገር የመፍጠር ነገር ነበረ በአደባባይ የሚታየው። ኢትዮጵያ በእጃችን ላይ ናት፣ ኢትዮጵያ ከዚህ በኋላ የኢትዮጵያ ባላደራ ነን የሚሉ አስተያየቶች ይነገሩ ነበር በሚሌኒየም አዳራሽም በሌሎችም መድረኮች ላይ። ያንን የሚያጠናክር ነው ወይስ ከዛ ጋር የሚቃረን ነው? ሰዎቹን በተመለከተ፣ እነዛን ቀደም ሲል የጠቀስናቸውን personalities በተመለከተ ይናገር የነበረው ነገር።
አዎ፣ ምንድነው ቴዲ፣ የሰዎቹን ስም አንስተው አንዳንድ ነገሮችን ያወሩኝ በአንድ ውይይት ላይ አይደለም፣ የተለያየ ውይይት ላይ ነው። አሁን ለምሳሌ ሶስት ጊዜ ብቻችን ተገናኝተናል። እንግዲህ አንድ ሁለቱን ሰዎች የመጀመሪያው ጊዜ ሊሆን ይችላል፣ ሌሎቹን ደግሞ ሁለተኛው፣ ሌሎቹን ደግሞ ሶስተኛው ላይ ሊሆን ይችላል። በእርግጠኝነትም አሁን አስታውስ ብትለኝ ላስታውሰው አልችልም። ግን የማስታውሳቸውን ለምሳሌ ስለ አቶ ለማ ያወራነው ከስልጣን ከመልቀቃቸው በፊት ነበር እና ምናሉኝ፣ በምን እንደተነሳ አላውቅም። ኦሮሚያ ላይ ያለው ችግር በአጭር ጊዜ ይፈታል፣ ይስተካከላል። አሁን ደካማ መሪ ስላለ ነው ይህ ሁሉ ችግር የተፈጠረው እና እዚህ ስሬ አስቀምጬ በደንብ coach ሳደርገው የቆየሁት ልጅ አለ፣ ሽመልስ ይባላል፣ እና እሱን አሁን ልልከው ነው ወደ ኦሮሚያ ብለው ነግረውኝ ነበር። እና ስለ ሽመልስም ሰምቼ አላውቅም እኔ በዛን ጊዜ ስሙንም እና ደነገጥኩ። ምን ማለት ነው? ስለ ለማ ነው አሁን ደካማ ነው የሚሉኝ እና በዚህ ደረጃ በውስጣቸው አለመግባባት አለ ማለት ነው ብዬ ዝርዝሩን ለመጠየቅም አልፈለኩም እና ይሄን አይቻለሁ። ሌላው ስመኘውን በሚመለከት ስለ ስመኘውም አንስተውልኝ ነበር እና ሲያነሱልኝ ምንድን ነው ያሉት?
ይሄ ስመኘው የሚባል ተገናኝተን ነበር፣ አግኝቼው ነበረ። ከሞተ በኋላ ነው by the way የስመኘውን ጉዳይ ያነሱልኝ እና እኔ ምንም ያቀረብኩት ጥያቄ የለም። ስለ ስመኘው ለምን ሞተ፣ እንዴት ተገደለ ያልኩት ነገር የለም። ድንገት ብለው ከመሀል ተነስተው አሁን ስመኘው የሚባል ሰው ብዙ ይወራል። እኔ ያገኘሁት አንድ ቀን ነው። አንድ ቀንም አግኝቼ የካድሬ ወሬ አታውራ አልኩት። ሲያወራኝ የካድሬ ወሬ ነበር የሚያወራው እና የካድሬ ወሬ አታውራኝ፣ ተጨባጭ የሆነ ወሬ የምታወራ ከሆነ technical የሆነ ወሬ አውራ እንጂ የካድሬ ወሬ አታውራ፣ አለበለዛ ያው እርምጃ መውሰዳችን አይቀርም፣ ብዙ ነገር ተጠያቂነት የሚያመጣ ነገር አለ ብዬ ተናገርኩት። ከዛ በፊትም አልተገናኘንም፣ ከዛ በኋላም አልተገናኘንም። ይገናኙ አይገናኙ የማውቀው ነገር የለም። ለምን ይህንም እንዳነሱትም አላውቅም። እና
በአደባባይ ግን በነገራችን ላይ መቼም አግኝቼው አላውቅም ብሎ ተናግሯል።
ለእኔ አንድ ጊዜ ነው፣ አንድ ጊዜ ያገኘሁት። ሳገኘውም ጥያቄ ስጠይቀው የሚያወራው ነገር የካድሬ ወሬ ሆነብኝ። የካድሬ ወሬ አታውራ ብዬ አልኩት እና ይሄን ነው የጀዋርን ከእስክንድር ጋር ተያይዞ ነው ያነሱልኝ። እና እስክንድር አጠፋ አሉኝ። ምን ነው አልኳቸው። አይ እነ ጀዋርን እኮ ልክ ለማስገባት ተቃርበን ነበረ እና ይህን እያበላሸብን ያለው እስክንድር ነው አሉ። ለምን ስላቸው እሱ ነዋ የመብት አስከባሪ ነኝ እያለ ምን እንደምንሰራ ሳይገባው እሱ ነው ነገር እያበላሸብን ያለው። እኛ እነ ጀዋርን ልክ ለማስገባት ጫፍ ላይ ደርሰን ነበረ፣ ያበላሸብን እስክንድር ነው አሉ። እንግዲህ ያኔ ታስታውሳለህ፣ እስክንድር በአዲስ አበባ ጉዳይ በጣም active ነበረ እና ያን እሳቸው እንግዲህ በዚህ መልኩ ነው ያዩት። አሁንም እኔ ጠይቄ አይደለም፣ ለምን እንዳነሳሁትም አላውቅም። ጀነራል ጻድቃንን በሚመለከት ያሉኝ ምንድን ነው፣ በነገር ላይ እኔና ጀነራል ጻድቃን እንገናኝ ነበር፣ አልፎ አልፎ እናወራለን፣ አውቃለሁ። ከጠቅላይ ሚኒስትሩም ጋር ተገናኝቶ ያወራውን ነገር አውቃለሁ። ግን ለእኔ ደግሞ የነገሩኝ ምንድን ነው፣ አሁን ከመምጣቱ በፊት ጻድቃን ደውሎልኝ ነበር፣ አብሮ ለመስራት ከኔ ጋር በጣም ዝግጁ ነው፣ እየጠየቀኝ ነው። ምን መልእክት ማስተላለፍ እንደፈለጉ አልገባኝም። በዚህ መልኩ ነው ያነሱት። ጌታቸው አሰፋን ያነሱት ምንድን ነው፣ ይሄ ጌታቸው አሰፋ የሚባል ሰው የመጀመሪያው ውይይታችን ላይ ነው እሱን ያነሱት፣ የደህንነት ኃላፊ ማለት ነው። ከእስራኤል ሀገር የመጣ sniper ነበረኝ አሉ። በጨለማ ማታ በጨለማ እስከ 1000 ሜትር ድረስ target መምታት የሚችል sniper ከእስራኤሎች ያገኘ ነው የመጣ ነበር። እሱን ጭኖ ወሰደው። ጭኖ ወስዶ አሁን በሰዎች አስልኬበት አንድ ሁለት ነው ሶስቱን አስቀርቶ ሌላውን ልኮልኛል ብለው አወሩ። እኔ አልጠየቅኩም፣ የኔ concern ም አይደለም። እንደዚህ አይነት ነገር እንግዲህ ማንን ነው ሌላ ያነሳው ሰው አላውቅም። በፍጹም አንዱንም ስለ ማወቅ ፈልጌ ጠይቄያለሁ። እኔ እሳቸው ጋር ሲሄድ ማስታወሻ ይዤ ጊዜም ላይኖራቸው ይችላል ብዬ ትልልቅ ሀገራዊ ጉዳዮችን ለማውራት ነው ይዤ የሚሄደው። እሳቸው ግን በፍጹም በቃ አቅጣጫ ይዘህም ማውራት አትችልም። Side issue ይወስዳቸዋል። ስለ ግለሰብ ነው የሚያወሩት። እና በተለያየ
ጊዜ የሚያወራው ማን ነው? ስትነጋገሩ አብዛኛውን ጊዜ የሚያወራው ማን?
ጥሩ ጥያቄ ጠይቀሃል። የሚገርምህ ነው የመጀመሪያው ቀን ምናልባት 15% ካወራሁ ጥሩ ነው፣ ግን በቃ ሰዓቱ ሊያልቅ ይችላል ብዬ ገፍቼ አቋርጣቸዋለሁ። ምክንያቱም እነዛን የያዝኳቸውን ጥያቄዎች ሳላነሳ እንዳልወጣ በሚል ግን ርቀው አይሄዱ፣ መልሰው ይተውና ወደ ሌላ አቅጣጫ ይገባሉ። እና እንዴት ነው ይሄ ሰውዬ ከኔ ጋር ብቻ ነው እንደዚህ act የሚያደርጉት የማያዳምጡት ብዬ እሳቸውን ያገኙ ሰዎችን አፈላልጌ ሁለት ሶስት ሰዎችን አነጋገር ስነግር 15 ደቂቃ ደርሶሃል አሉኝ። መቼም 15 ደቂቃ ይመስለኛል ያወራሁት ስላቸው አንተ በጣም እድለኛ ነህ አሉኝ። 5 ደቂቃ እኛ አውርተን አናውቅም። እና ገባኝ ለእኔ ብቻ እንዳልሆነ። እና አንዱ በጣም የሚገርመኝ ነገር ይሄ ነበር። በፍጹም አያዳምጡ። አንተ እያወራሃቸው በሚቀጥለው ስለሚያወሩት ነገር ነው process የሚያደርጉት። ገጽታቸውን በማየት ምን ይገባሃል። በፍጹም ደግሞ አጀንዳና መስመር፣ አሁን ሰዎች ለምንድን ነው ጋዜጣዊ መግለጫ የማይሰጡት፣ ለምንድን ነው ውይይት ክርክር ውስጥ የማይገኙት ይላሉ። እኔ በደንብ እረዳለሁ ችግራቸው። በፍጹም መስመር ይዘው መወያየት አይችሉም። በቃ side issue ነው የሚያወጣቸው እና መልሼ ወደዛ ለማስገባት በጣም ችግር ነው፣ ትልቅ challenge ነው። እና እሱን አይቻለሁ ማለት ነው።